የመከላከያ ሰራዊታችን አኩሪ ታሪክ ያለው ሰራዊት ነው። በህገ መንግስት ዙሪያ የተገነባ ነው። ከራስ በፊት ለህዝብ የሚል ነው። ከአገሪቱ ዜጎች የተሻለ የማይከፈለው ነው። የተሻለ የማይከፈለው ነው። ራሱን አሳልፎ ለህዝብ የሰጠ ነው። ጀግና ሰራዊት ነው። ችግር መፍታት የሚችል ሰራዊት ነው። ሌሎች መፍታት ያቃታቸውን ችግሮች መፍታት የሚችል ነው።
ባለፈው አንድ ዓመት ተኩል አገራችን ውስጥ የነበረው የፖለቲካ crisis፣ የፖለቲካ ቀውስ መከላከያ እንደሆነው ባይሆን ኖሮ አገር ይኖረን ነበር ወይ ብዬ ነው የምጠይቀው። ስለዚህ ከዚህ በላይ መገለጫ የለውም። መከላከያ እንዳደረገው ስላደረገ አገር ይዘን ስለ ቀጣይ የሀገራችን ሁኔታ መወያየት የምንችልበት ደረጃ ላይ ተቀምጠናል። ከዚህ በላይ ድል የለም። ትልቅ ነገር ማለት crisis ባይመጣ ጥሩ ነበር። አንዴ ከመጣ ግን በተፈታበት መንገድ እንዲፈታ ማድረግ እና መከላከያም ለዛ ትልቁን ድርሻ መውሰድ የመከላከያ መሰረታዊ ባህሪያት ለዛን እንዲበቃ ስላደረጉት የመጣ ነገር ነው የሚል እምነት አለኝ።
በቆየሁባቸው አንዳንድ ሀገሮችም ጎረቤት ሀገሮች ያየሁት በእነሱ መከላከያ አካባቢ የነበረው የዲሲፕሊን lax መሆን፣ በአጠቃላይ ከብልሹ አሰራር ጋር፣ ከ corruption ጋር፣ ከህዝብ ጋር የሚደረጉ አግባብ ግንኙነቶች ጋር፣ ስነ ምግባር ጋር ሁኔታዎችን በኢትዮጵያ ሰራዊት አካባቢ አላይም ነበር። በዚህም ጊዜ ያውም እኔ በወቅቱ critic የመንግስት ተቃዋሚ ሆኜ ነገሮችን ሁሉ በ negative መነጽር በማይበት ጊዜ ነው እንግዲህ ይህ አይነት observation የነበረኝ እና ያንን ለማብራራት ነው አንደኛ። ስለዚህ በዚሁ መቀጠል ነው። አሁንም ይሄ ስነ ምግባርና ይሄ ብቃት ከቀጠለ አገሪቷ ምንም አደጋ ውስጥ አትገባም ብዬ አስባለሁ።
መከላከያ ሁሉም ነገር ነበር ማለት ይቻላል። እንደ ሰራዊት የሀገር ድንበርን የማስከበር፣ የሀገሪቷን ሰላም፣ ህገ መንግስታዊ ስርዓቱን የመጠበቅ ሰራዊት ሆኖ ሲያገለግል ነበር። ከዚያም ውጪ መከላከያ እንደ ፖሊስ ፌዴራል ፖሊስን የክልልን ፖሊስ በመተካት ትላልቅ ስራዎችን ሲሰራ የቆየ ነው ማለት ይቻላል። በጣም ልናደንቀው ልናከብረው የሚገባን በተለይ በዚህ አንድ ዓመት ውስጥ በሁሉም ቦታ ማለት በሚቻል ደረጃ ሲፈጠር የነበረውን ችግር ከመፍታት አንጻር ራሱ እየተሰዋ እየደማ ግን ደግሞ ያን ሁሉ አልፎ ምንም አይነት ችግር በዜጎቻችን ላይ ሳያደርስ የፈታበት አግባብ ጥበብ እኛ የምንናገረው ሳይሆን በየትኛውም ቦታ ህዝባችን በስፋት የሚያነሳው ጉዳይ ነው።
ይሄ አመራር ያንን የውጊያ ተሞክሮ ይዞ ከዛም በላይ ደግሞ ቀደም ብሎ በውስጡ የቆየውን ህዝባዊነት ይዞ ምንም የሚረታው የሚያሸንፈው ኃይል ይኖራል ብዬ አልገምትም። ጀግንነቱና ህዝባዊነቱ ሞራሉ በቀጣይነት መገንባትና በዚሁ ልክ የኢትዮጵያ ህዝብ አለኝታ ሆኖ መቀጠል አለበት ለማለት እፈልጋለሁ።
ይሄ አንድ ዓመት ያለፈው 2011 ዓመት ከቀደም ሲል ከነበሩትም ዓመቶች በጣም የተለየ ነው የነበረው ለመከላከያ ሰራዊት። በጣም የተለየ አስቸጋሪ፣ ፖለቲካው ራሱ አስቸጋሪ፣ ግጭቶቹ ራሳቸው አስቸጋሪ፣ አንዳንዶቹ ግጭቶች ራሱ አመራሩ የሚፈጥራቸው፣ የፖለቲካ መሪ ፓርቲ መሪ ነኝ የሚለው የሚፈጥራቸው፣ የራሱ የገዢ ፓርቲ አባላት የሚፈጥሯቸው፣ ያኮረፉ ኃይሎች የሚፈጥሯቸው ናቸው።
ሀገራችን ኢትዮጵያ ባለፉት ጥቂት ዓመታት ሰላሟ ደፍርሶ እንደነበር ግልጽ ነው። ይህም በመሆኑ ምክንያት ዜጎች ከቦታ ቦታ እንደልባቸው እንዳይንቀሳቀሱ፣ የተለያየ አጀንዳ ያላቸው ሰዎችና ቡድኖች ከኋላ የሚገፉት ግጭት ለሕዝብ መፈናቀል፣ ለሰው ሕይወት መጥፋትና ንብረት ውድመት የሚዳርግ ሁኔታ ተፈጥሮ ነበር። በተለይም በከተሞች በወሰንና በጎሳ በተለያየ መልክ ችግሩ ጎልቶ የወጣ ሲሆን ተቋማችን መከላከያም እንደ ሀገር ያጋጠሙ ችግሮችን ከመንግስት ከህዝብ ጋር በመሆን የህይወትና ንብረት ለማዳን ረገድ በርካታ ችግሮችን ተቋቁሞ ያከናወነው ተግባር ጥሩ ውጤት አስገኝቶለታል።
አገር ታማለች። የሁላችን አስተያየት አገር ስትታመም የታመመው ፖለቲካ ነው የታመመው። አገሩ ራሱ ፖለቲካው የታመመበትን ምክንያት አውቆ ችግሩን እስከሚፈታ ድረስ የሀገር ወታደር ስራው ጊዜ መስጠት። ጊዜው ደግሞ ከማንም በላይ የተገለጸው ነገር ህገ መንግስቱንና ህዝቡን ያለምንም አማራጭ አክብሮ መኖር። ይህን አማራጭ ቅድም ጀነራል ብርሃኑ እንዳለው ውጭ ያለን ሰዎች በዚህ አንድ ዓመት መከላከያ ያሳለፈው ታሪክ እጅግ ከባድ ነው። የከበደው ታንኩ፣ አየር መቃወሚያው፣ እግረኛው መተኮስ ስላልቻለ አይደለም፣ ተኩሱ ጭንቅላት ላይ ስለሆነ።
በእዛችን ቀጠና ባለፉት 2ና 3 ዓመታት የወሰን ግጭቶች፣ የኮንትሮባንድ ንግድ፣ የጦር መሳሪያ የህገወጥ ሰዎች ዝውውር ንግድ እንዲሁም የአክራሪነትና የጽንፈኝነት እንቅስቃሴዎች ጎልተው የታዩበት ውስብስብ ችግሮች የነበሩበት ቀጠና እንደነበር ይታወቃል። ሰራዊታችንም የቦታ ርቀትና ጊዜ ሳይገድበው ግጭት ወደ ተከሰተባቸው አካባቢዎች ሁሉ ፈጥኖ በመድረስ ግጭቱ ወደ ከፋ ደረጃ ሳይሸጋገር ከህዝብና ከመንግስት ከጸጥታ አካላት ጋር ተቀናጅቶ በማረጋጋት ባከናወነው ዘርፈ ብዙ ተግባር የቀጠናችን ሰላም ከጊዜ ወደ ጊዜ እየተሻሻለ በመምጣቱ በአሁኑ ወቅት ህብረተሰቡ የተረጋጋና ሰላማዊ ኑሮ መኖር የጀመረበት ወቅት ላይ እንገኛለን።
ይሄ ማለት ትናንሽ እዚህም እዛም የሚጎሉ ነገሮች አሉ ማለት አይደለም። ምክንያቱም እድገት ስላለ በየጊዜው የአገሪቱ ፍላጎት እያደገ ሲሄድ ተጨማሪ እውቀት፣ ተጨማሪ ብቃት ይጠይቃል። ያንን ለማሟላት ደግሞ ከዚህ ቀደም ከነበረው ጊዜ በላይ ዝግጁነት ያለ ይመስለኛል።
ሰራዊቱ እንደ ሰራዊት ነው መቀጠል ያለበት። ሲኖር የሚኖረው እንደ ሰራዊት ነው። በየትኛውም ጊዜ ይሁን በማንኛውም ቦታ ይሁን ሰራዊት ሰራዊት ብቻ ነው ሊሆን የሚገባው መሆንም ያለበት ማለት ነው። ምንኛው የሚፈጠሩ ነገሮች ይኖራሉ። ዘር፣ ብሔር፣ ሃይማኖት ምናምን እየተባሉ ህዝብ ውስጥ የሚነዙ ነገሮች ይኖራሉ። ይሄ ነገር ሰራዊቱ ጋር አይደርስም ማለት አይደለም። ሰራዊቱ ጋር ይደርሳል። ግን ሰራዊቱ ደግሞ መጀመሪያ ሲጀምር በአንድነት፣ በፍቅር፣ በአላማ ስለሆነ ተሳስሮ የሚኖረው ይሄ ነገር ውስጡ እንዲገባ አይፈቅድም። ነገሩ ቢፈጠር ራሱ የመከላከል አቅሙ በጣም ኃይለኛ ነው።
ኢትዮጵያ ለራሷ ብቻ ሳይሆን ለአካባቢዋ አለኝታ የሆነች፣ ሁሉም አንጋጦ የሚመለከታት፣ ትላልቆቹ አደግን በለጸግን የሚሉ አገሮችም እንደ ተስፋ ምድር የሚያዩት አገር ናት። ይሄ አገር ይሄንን ኃላፊነት መወጣት ትቶ በውስጥ ችግር እርስ በራሱ ተበላልቶ ራሱ ተጋጭቶ በጎረቤቶቻችን የምንመለከተው የነበረው አይነት ቀውስ ወደ ሀገራችን ጎትተን ካመጣን የምስራቅ አፍሪካ አካባቢ ምን ሊሆን እንደሚችል መገመት ይቻላል።